ወሬዎች ይዘንላችሁ ቀርበናል። ከወሬዎቹ ጋር መሰረት ተካልኝ ነኝ። አብራችሁን ቆዩ። ከኤችአይቪ ነፃ ለሆኑ የቅድመ መከላከያ መድኃኒት መሰጠት ተጀመረ። ከኤችአይቪ ነፃ ለሆኑ የቅድመ መከላከያ መድኃኒት መሰጠት ተጀመረ። ከኤችአይቪ ቫይረስ ነፃ የሆኑ ነገር ግን ለቫይረሱ ተጋላጭ የሆኑ ሰዎች እንዳይጠቁ የሚያደርግ ቅድመ መከላከያ የሚዋጥ መድኃኒት በሙከራ ደረጃ መሰጠት መጀመሩን የጤና ጥበቃ ሚኒስቴር አስታወቀ። በፕሮግራሙ የሚካተቱ ተመርምረው ነፃ የሆኑ ሴተኛ አዳሪዎች እንዲሁም በደማቸው ውስጥ ኤችአይቪ ካለባቸው ሰዎች ጋር በትዳር የሚኖሩ እንደሆኑ ታውቋል። የዓለም ጤና ድርጅት ባወጣው መስፈርት መሰረት የተመረጡ የጸረ ኤችአይቪ መድኃኒት ተጋላጭ ናቸው ለሚባሉት የህብረተሰብ ክፍሎች ነው የሚሰጠው። መድኃኒቱ የሚሰጠው ተጋላጭነታቸው እስከሚቀንስበት ጊዜ ድረስ እንደሆኑ ለሪፖርተር ገልጸዋል። በሚኒስትሩ የኤችአይቪ መከላከልና መቆጣጠር ቡድን አስተባባሪ ወይዘሮ ምርቴ ጌታቸው ናቸው። መድኃኒቱ በሙከራ ደረጃ መሰጠት የሚጀምረው በ9 የጤና ተቋማትና በ6 ሴተኛ አዳሪዎች በሚገኙባቸው ስፍራዎች ነው ተብሏል። በአዲስ አበባና በክልሎች ተግባራዊ ለማድረግ ዝግጅት መጠናቀቁን፣ በአዲስ አበባ ግን ቀደም ብሎ መጀመሩን አስተባባሪዎቹ ገልጸዋል። በተባሉበት አካባቢዎች ያገኘነውን ሁሉ ለማዳረስ አስበናል የሚሉት ወይዘሮ ምርቴ የሙከራ ፕሮግራሙ ሲጠናቀቅ በሁሉም የሀገሪቱ ክፍሎች ታካሚዎች በሚበዙባቸው የጤና ተቋማት አገልግሎት እንዲሰጥ አስረድተዋል። የጸረ ኤችአይቪ ሕክምና የሚሰጠው በነፃ ነው። ይህም የቅድመ መከላከል መድኃኒት በነፃ ይሰጣል። የመድኃኒቱን ወጪ የሚችለው የጸረ ኤችአይቪ ሕክምና ወጪን የሚችለው ግሎባል ፈንድ ነው። ግሎባል ፈንድ ለአዲሱ ፕሮጀክት አዲስ የሚይዝልን በጀት አይኖርም። እኛም ተጨማሪ ሳያስፈልገን ባለው መሄድ እንችላለን ቢሉ ሙከራው ተጠናቆ በስፋት ተግባራዊ ሲደረግ ግን ድጋፍ እንደሚያስፈልግ ጠቁመዋል። በተመረጡት የጤና ተቋማት የሚሰሩ ባለሙያዎች ስልጠና የተሰጠም ሲሆን ኦሮሚያ፣ ጋምቤላና አማራ ክልሎችና አዲስ አበባ ከተማ በሙከራ ፕሮጀክቱ የታቀፉ የሀገሪቱ ክልሎች ናቸው። መድኃኒቱ በሰዎች ኤችአይቪ ቫይረስ እንዳይያዙ የሚከላከል ቢሆንም ልቅ የግብረ ስጋ ግንኙነት ማድረግና የመሳሰሉት ድርጊቶች ግን የመድኃኒቱን ውጤታማነት ሊቀንሱ እንደሚችሉ አክለዋል። በዓመት 3%ና ከዚያ በላይ የቫይረሱ ስርጭት ያለባቸው ሀገሮች ቅድሚያ ሰጥተው የቅድመ መከላከል መድኃኒቱን በሀገራቸው እንዲያስጀምሩ የዓለም ጤና ድርጅት ያዛል። ይህንን መድኃኒት ለሀገራቸው ሕዝቦች ማቅረብ ከጀመሩ የአፍሪካ ሀገሮች መካከል ደቡብ አፍሪካ የመጀመሪያ መሆኗም ታውቋል። ከአሶሳ ዩኒቨርሲቲ ግጭት ጋር በተያያዘ 3 የፖሊስ አባላት በቁጥጥር ስር ውለዋል። ከአሶሳ ዩኒቨርሲቲ ግጭት ጋር በተያያዘ 3 የፖሊስ አባላት በቁጥጥር ስር ውለዋል። በአሶሳ ዩኒቨርሲቲ ግጭት ተጠርጥሮ በቁጥጥር ስር የዋለው ግለሰብ ታምሜያለሁ በሚል ወደ መኖሪያ ቤቱ እንዲሄድ በመፍቀድ በግለሰቡና በጸጥታ ኃይሎች መካከል ውጥረት እንዲፈጠር አድርገዋል በሚል የተጠረጠሩ 3 የፖሊስ አባላት በቁጥጥር ስር መዋላቸውን የአሶሳ ከተማ ፖሊስ መምሪያ አስታወቀ። የአሶሳ ከተማ ፖሊስ አዛዥ ኮማንደር አኑር ሙስጠፋ ለኢዜአ እንዳስታወቁት በከተማው የወረዳ 2 መደበኛ ፖሊስ አባላት የሆኑ 3 ግለሰቦች ማምሻውን ትጥቃቸውን ፈተው በቁጥጥር ስር ውለዋል። የፖሊስ አባላቱ በቁጥጥር ስር የዋሉት በአሶሳ ዩኒቨርሲቲ ግጭት ተጠርጥሮ በቁጥጥር ስር የዋለው ግለሰብ ላቀረበው የታምሜያለሁ ጥያቄ ጉዳዩ ከሚመለከተው የወረዳ አካል ትዕዛዝ ሳያገኙ በራሳቸው ፍቃድ ግለሰቡን ወደ መኖሪያ ቤት በመውሰዳቸው ነው። የጸጥታ ኃይሎቹ ተጠርጣሪውን ወደ ሕክምና ተቋም መውሰድ ሲገባቸው ወደ መኖሪያ ቤቱ መውሰድ እንዳልነበረባቸው ኮማንደር አኑር አስረድተዋል። ግለሰቡም ወደ መኖሪያ ቤቱ በተወሰደበት ወቅት ክላሽንኮቭ በማውጣት በጸጥታ ኃይሎች ላይ ጥቃት ለማድረስ ሙከራ ማድረጉን አስረድተዋል። ይህንን ተከትሎ በከተማው በተወሰኑ ቦታዎች አለመረጋጋት ታይቶ እንደነበር ጠቅሰው በአሁኑ ወቅት ግን የከተማው ሁኔታ በጸጥታ ኃይሎችና በህብረተሰቡ ትብብር ወደ ነበረበት እንደተመለሰ አስታውቋል ሲል የዘገበው ኢዜአ ነው። በ2010 ዓመተ ምህረት ግምታዊ ዋጋ 900 ሚሊዮን ብር በላይ የሆነ የገቢና ወጪ ኮንትሮባንድ ዕቃ ተይዟል። በ2010 ዓመተ ምህረት ግምታዊ ዋጋ 900 ሚሊዮን ብር በላይ የሆነ የገቢና ወጪ ኮንትሮባንድ ዕቃ ተይዟል። የገቢዎች ሚኒስቴር በ2010 ዓመተ ምህረት 776 ሚሊዮን 865,292 የገቢ ኮንትሮባንድና 177 ሚሊዮን 909,149 የወጪ ኮንትሮባንድ መያዙን የሚኒስቴር መስሪያ ቤቱ የሕግ ማስከበር ስራዎች ዘርፍ ሚኒስትር ዴኤታ አቶ ዘመዴ ተፈራ ገለጹ። ሚኒስቴር መስሪያ ቤቱ ከባለድርሻ አካላት ጋር ህዳር 16 2011 ዓ.ም በድሬዳዋ ከተማ አስተዳደር ባደረገው የኮንትሮባንድና ህገወጥ ንግድ ጉዳትን የመከላከል ቀጣይ አቅጣጫዎች የውይይት መድረኩን ሚኒስትር ዴኤታው እንደገለጹት በ2010 ዓ.ም ከተያዙ የገቢ ኮንትሮባንድ እቃዎች ውስጥ ሚኒ 169 ሚሊዮን 455 ሺህ ወይም 21.81%፣ ሞያሌ 101 ሚሊዮን 277 ሺህ 156፣ ሐዋሳ 99 ሚሊዮን 403 ሺህ፣ ድሬዳዋ 95 ሚሊዮን 629 ሺህ 552 እንዲሁም ጅጅጋ 94 ሚሊዮን 755 ሺህ ድርሻ የያዙ ሲሆን 27.6% የሚሆኑት የኮንትሮባንድ እቃዎች በቀሩት 8 ቅርንጫፍ ጽሕፈት ቤቶች ተይዘዋል።
ባለፈው ዓመት ከተያዙት ወጪ ኮንትሮባንድ ግምታዊ ዋጋቸው ጅጅጋ 63 ሚሊዮን 507,442፣ አዲስ አበባ ኤርፖርት 57 ሚሊዮን 680,109፣ አዲስ አበባ ቃሊቲ 29 ሚሊዮን 402,849፣ መቀሌ 6 ሚሊዮን 706,000፣ ጅማ 6 ሚሊዮን 372,000 ሲሆን ቀሪው 23.67% የሚሆነው በሞያሌ፣ ድሬዳዋ፣ ጋላፊና ባህር ዳር ቅርንጫፍ ጽሕፈት ቤቶች መያዙን አቶ ዘመዴ አስታውቋል ሲል መረጃውን ያደረሰው የገቢዎች ሚኒስቴር ነው።
ህዝቡ የጤና ምርምሮችንና ክትባቶችን የፈራው ፈዋሽነታቸው ባልተረጋገጡ መድኃኒቶች ጉዳት በመድረሱ ነው ይላሉ ተመራማሪዎቹ።
ህዝቡ የጤና ምርምሮችንና ክትባቶችን የፈራው ፈዋሽነታቸው ባልተረጋገጡ መድኃኒቶች ጉዳት በመድረሱ ነው። ተሳታፊዎች የሚያጠራጥርና ሀሰተኛ መረጃ እየተሰራጨ በክትባቶቹ ላይ ጥላቻ ፈጥሮ በጥርጣሬ የሰው ሕይወትና ንብረት ጠፍቷል። አቶ ንጉሱ ጥላሁን ክትባትን የሚያስቆም የተሳሳተ መረጃ ለማንወጣው ወረርሽኝ ያዳርጋል። የአማራ ክልል ጤና ጥበቃ ቢሮ። የጦማሪያንና የጤና ጥበቃ ቢሮ በባህር ዳር ተወያይተዋል። በውይይቱ ተሳታፊዎች በርካታ ጥያቄና አስተያየታቸውን በጤናው ዘርፍ ዙሪያም አንስተዋል። የበላችው ያስታውካታል፣ በላይ በላይ ያጎርሳታል በሚል ተረት ንግግራቸውን የጀመሩት አንድ ተሳታፊ የአማራ ክልል ዛሬም ዓለም በረሳው እከክ እየታመሰ ነው ብለዋል። የክልሉ ጤና ፖለቲካ ጫና ተደርጎበት የመድኃኒት እጥረት መከሰቱና የሚመጡ መድኃኒቶችም አስፈላጊነትና ፈዋሽነት ዝቅተኛ መሆን በተወያዮቹ ጠንካራ አስተያየቶች የተሰጡባቸው ናቸው። ህዝቡ የጤና ምርምሮችና ክትባቶችን የፈራው ፈዋሽነታቸው ባልተረጋገጡ መድኃኒቶች ጉዳት በመድረሱ ነው ብለዋል የጦማሪያኑ በውይይቱ መድረክ። የፌዴራልና የክልል ጤና ጥበቃ ቢሮ ግንዛቤ ማስጨበጥ ላይ ትኩረት ባለማድረጋቸው ጥርጣሬ መንገሱም ተነስቷል። በተሳሳተ መረጃ ትክክለኛ ክትባቶች ሳይሰጡ ዜጎች እንዲሞቱ ማድረግ እንደማይገባ ያሳሰቡት ጦማሪያኑ ይልቁንም የመድኃኒቶችን አመጣጥና ፈዋሽነት አስቀድሞ በማረጋገጥ ወደ ህብረተሰቡ ማድረስ እንደሚገባ ነው የተናገሩት። የጤና ባለሙያዎች በማህበራዊ ድረገጽ ትክክለኛ መረጃ መስጠት ቢጀምሩም ግምታዊ መረጃዎችን መቀነስ እንደሚችሉ ጦማሪያን አስተያየታቸውን ሰንዝረዋል። የሚያጠራጥርና ሀሰተኛ መረጃ እየተሰራጨ በክትባቶቹ ላይ ጥላቻ ፈጥሮ በጥርጣሬ የሰው ህይወትና ንብረት ጠፍቷል ያሉት ደግሞ በምክትል ርዕሰ መስተዳድር ማዕረግ የአማራ ክልልና ባህልና ቱሪዝም ቢሮ ኃላፊ አቶ ንጉሱ ጥላሁን ናቸው። እንደ አቶ ንጉሱ በማህበራዊ ሚዲያ በሚሰራጩ ሀሰተኛ መረጃዎች ምክንያት የጤና ስራ ችግር ገጥሞታል። በክትባቶቹ ላይ የሚያጠራጥርና ሀሰተኛ መረጃ እየተሰራጨና ጥላቻ እየተፈጠረ በጥርጣሬ የሰው ህይወትና ንብረት ጠፍቷል። ችግሮቹ የተፈጠሩት የህዝቡን አቅም ወደ አንድነት ማምጣት ስላልተቻለ እንደሆነ ለህዝቡ ሲባል እንትና ማር ቢሰጠኝ አልበላም የሚል አመለካከት ካለ ከህዝብ ጥቅም ይልቅ የግል ድርቅና ስለሚሆን ተቀባይነት እንደሌለው አቶ ንጉሱ አብራርተዋል። አንድ በሚያደርገን የህዝብ ጥቅም መለያየት የለብንም። ጦማሪያን በጤናው ዘርፍ ያላችሁ ይህ ትክክል አይደለም ከማለት ይልቅ ባለሙያ አጣቅሰው ስህተቱ እንዲታረም ቀናውም እንዲጠናከር የበኩላችንን ልንወጣ ይገባል ሲሉ አቶ ንጉሱ አሳስበዋል።
በአንድነታችን ላይ የተቃጣውን የየትኛውንም አይነት እምቦጭ በተባበረ ክንዳችን ልንነቅለው ይገባል ይላሉ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ።
በአንድነታችን ላይ የተቃጣውን የትኛውንም አይነት እምቦጭ በተባበረ ክንዳችን ልንነቅለው ይገባል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ከባህር ዳር ከተማ ወጣቶችና አመራሮች ጋር በክልሉ ምክር ቤት አዳራሽ ተወያይተዋል። ኢንጂነር ታከለ ኡማ ባደረጉት ንግግር ጣና ላይ ያለው ችግር የሁላችንም የኢትዮጵያን ችግር ነው ብለዋል። በኢትዮጵያ የትኛውም ቦታ ያለ ችግር የኢትዮጵያን ችግር በመሆኑ ጣና ሐይቅ ላይ የተጋረጠውን አስከፊ የእምቦጭ አደጋ ለመታደግ ሁሉም ዜጋ ሊረባረብ ይገባል ብለዋል ምክትል ከንቲባው። የስኬታችን ሚስጥር አንድነታችን ነው። የኦሮሞ ወጣቶች ጣና ኬኛ ብለው በውቢቷ ባህር ዳር መምጣታቸውን አስታውሰው የጣና ሐይቅን ከችግር ለመታደግ አሁንም ጅምሩ ቀጣይነት ሊኖረው ይገባል ብለዋል ኢንጂነር ታከለ ኡማ። አንድነታችን የሚጠላው ጠላታችን ነው። አንድነታችን የቆጠቆጣቸው ኃይሎች ማህበራዊ ሚዲያ ላይ መሽገዋል ሲሉ መልእክት አስተላልፈዋል። ለፖለቲካ ትርፍ በየድረገጹ ህዝብን ከህዝብ ለማጋጨት የሚጥሩ አካላትን ወጣቱ ሊጋፈጣቸው እንደሚገባም ሲያሳስቡ በአንድነታችን ላይ የተቃጣውን የትኛውንም አይነት እምቦጭ በተባበረ ክንዳችን ልንነቅለው ይገባል ብለዋል። በውይይቱ ላይ ከዘጠኙም ክልሎች የተወጣጡ የሰላም እናቶች ተገኝተዋል። የሰላም እናቶች በመድረኩ ባስተላለፉት መልእክት የወለድነውን ሰላም ልንንከባከበው ይገባል፣ ለዚህም ሁሉም ኢትዮጵያን የበኩላችንን ድርሻ ሊወጡ ይገባል ብለዋል። በተለይ ወጣቶች ሰላም ከሌለ ሀገር እንደሌለ በመረዳት ለሰላም ቀንና ሌሊት ሊታትሩ እንደሚገባ እናቶች አሳስበዋል። ኢንጂነር ታከለ ኡማ ከባህር ዳር ከተማ ወጣቶችና አመራሮች ስጦታ ተበርክቶላቸዋል። እሳቸውም የባህር ዳር ከተማ ወጣቶችና አመራሮች ላደረጉላቸው ደማቅ አቀባበልና መስተንግዶ አመስግነዋል። የአዲስ አበባ ከተማ አስተዳደር እምቦጭን ለመከላከልም 10 ሚሊዮን ብር ድጋፍ ማድረጉ ይታወሳል።
የዕለቱ ወሬዎቻችን እነዚህን ይመስሉ ነበር። መልካም ጊዜ።